የሚደረግላችሁ ድጋፍ የኢትዮጵያ ሕዝብ ዴሞክራሲያዊ ምርጫ እንዲያደርግ፣ ዴሞክራሲያዊ ስርዓት እንዲኖረው ሳይሆን በጠላት የጠላት አጀንዳ መሆኑ ግልጽ ነው።
ነው simple ጠላት ጠላት በሚለው ብቻ ዝም ብለህ ተራ በሆነ መንገድ ልታየው አይደለም። ኤርትራ ጥቅሜ No, ሻዕቢያ፣ አዎ
የኤርትራን ሕዝብ አይደለም፣ ሻዕቢያን፣ የሻዕቢያ መንግስት ፍላጎት፣ በጎነት በእርግጥ ትርፍና ኪሳራውን አስልቶ እንጂ ለኢትዮጵያ ተመኝቶ ነው። በፊት ሲደረግ በነበረው መልኩ የሆነ ነገር
No, አንድ ነገር በጣም ግልጽ መሆን ያለብን ለህዝብ የምታስተላልፈው ነገር ስለሆነ መንግስታት፣ አገራት አሜሪካ በለው እንግሊዝ፣ ኢትዮጵያ በለው ጅቡቲ፣ ትንሽ ይሁን ትልቅ ሁልጊዜም የሀገራቸውን መሰረታዊ የሆኑ ብሔራዊ ጥቅማቸውን አስልተው ነው ከሌላ መንግስት ጋር ከሌላ ድርጅት ጋር የሚያደርጉት ያለው። ስለ
ብሔራዊ ጥቅምን ማስላትና ቡድናዊ ጥቅምን ማስላት።
ኤርትራ
ለምሳሌ አሁን የእኛ ሀገር መሪው ፓርቲ ብልጽግና ነው። ብሔራዊ ጥቅም ሲባል፣ ብሔራዊ ጥቅማችንን ሲባል ዶክተር አብይ የሚመሩት መንግስት ማለት ነው። መንግስት ሲሆን ህዝቡም ይጠቃልላል። የብልጽግና መሻት ግን ብሔራዊ ጥቅም አይደለም። ከሱ አኳያ ማለት ነው።
Coincide ሊያደርግ ይችላል ያለው። አሁን ለምሳሌ የኤርትራ አመራር፣ የኤርትራ መንግስትና የኤርትራ ሀገር ወያኔ በመኖሩ not only ዝም ብሎ ለኢሳያስና ለጓደኞቹ አይደለም፣ ለኤርትራም ህዝብ ለአካባቢውም ህዝብ ከፍተኛ ጠንቅ ነው ብሎ በደግሞ በእምነታቸው ትክክል ለመሆኑ እኮ ምን አይነት ፍጥረቶች እንደሆኑ ሰሞኑን በሰሩት ስራ ተረጋግጧል። ያለ ከድሮም ጀምሮ ይሄንን እናውቃለን። እኔ አንድ ያስቀመጥኩት እኮ ነገር አለ። የእውነታዎች ሁሉ እውነት የኢትዮጵያን ፖለቲካ በተመለከተ የኢትዮጵያ ህዝብ የአገሪቷ ደህንነትና ጥቅም ጠላት ዋነኛ ጠላት ወያኔ ነው ያልኩት። ይሄንን ያልኩት ዝም ብዬ አይናቸውን ቀለም ስለጠላሁት አይደለም። ጠቅላላ የሚሰሩት ነገር በሙሉ አገሪቷን ከፍተኛ የሆነ ችግር ላይ ከማንኛውም ከቅርብና ከሩቅ ካለ መንግስት በላይ የሚጨምር ነው የሚል ተጨባጭ መረጃዎች ይዤ ነው። ያንን አንድ ከወሰደ በኋላ አንድ ድርጅት ዋናው ጠላት ወያኔ ከሆነ መለስተኛ ጠላትነት አላቸው፣ ሌላም ትርጉም ይኖራቸው ምንም ነገር አድርጎ ምንም ነገር ወስዶ እርዳታ ወያኔን ማስወገድ የመጀመሪያው ስራ ነው የሚሆነው። አንድ በግንቦት ሰባት በኩል ያለውን ነገር ላስቀምጥል። በኤርትራም በኩል እንደ ድርጅትም በለው እንደ ህዝብም በለው ወያኔን የመሰለ ነገር እዛ መካከል ላይ ተደንቅሮ እስከቆየ ድረስ በኢኮኖሚም ይሁን በማህበራዊ ጉዳይም ይሁን በሌላውም መልኩ ከኢትዮጵያም ጋር ይሁን በውስጣቸውም ይሁን ከሌሎችም ሀገራት ጋር ለሚያደርጓቸው ግንኙነቶች ትልቁ እንቅፋት ነው። ስለዚህ እሱን የሚያስወግድ ማንኛውንም ኃይል የአንድ ድርጅት ብቻ አይደለም፣ ጠቅላላ የኤርትራ ህዝብና መንግስትም ጭምር interest ነው። ይሄ በደንብ አድርገው አስልተው የተቀበሉት ጉዳይ ነው። ይሄን ሊያደርግ ለሚፈልግ ኃይል ድጋፍ መስጠታቸው ማንኛውም አገር እንደሚያደርገው ነው። ችግር ያለው
በነገራችን ላይ ወያኔ በራሱ ጊዜ ምናልባትም እንግዲህ የሆነ ቀረብኝ የሚለውን ነገር ታሳቢ አድርጎ ብዙ እሱን ማለት ይቻላል አፈነገጠ እንጂ እኮ ወያኔም በነበረበት ስርዓት ውስጥ ነው እና እናንተ የመጣችሁት ወያኔን ለብቻው ነበር የምትታገሉት ወይስ ኢህአዴግን እንደ ኢህአዴግ ነው? ኢህአዴግን እንደ ኢህአዴግ ከሆነ አሁን ከቀሪዎቹ ሶስቱ ብሔራዊ ድርጅቶች በዛ ሚና ውስጥ በእርሶ አፈና ሂደት ውስጥ ራሱ እጃቸው ሊኖርበት እንደሚችል ምናልባት እርሶ የገለጿቸው 23ቱ ሰዎች የአንድ ቋንቋ ተናጋሪ ሊሆኑ እንኳ ቢችል እንደ ተቋም ስናይ ግን እነዚህ ሰዎች የመጡበት ተቋም ላይ ዛሬም በዶክተር አብይ ዙሪያ የተሰበሰቡ አካላት ሁሉ ያሉበት ሁኔታ እንደነበር ይታወቃልና እነዚህ አካላትስ አሁንም ወያኔን በስጋ ራሱ እንዳይጸዳ የሆነ ሚና ሊኖራቸው ቢችልስ ትግሉና ውጤቱ ድብልቅልቁ የወጣ ነገር ነው።
ይኸውልህ፣ ፖለቲከኛ ስትሆን የኃይል አሰላለፍን ግምት ውስጥ ታስገባለህ። የተለያዩ የቅራኔ ደረጃዎችን ትፈርጃለህ። ኢህአዴግ የሚባል አንድ ድርጅት አለ። ከመጀመሪያው ጀምሮ እኔ በደንብ የማውቀው ያ ድርጅት ከ83 ዓመተ ምህረት ጀምሮ፣ ከዛም በፊት ግንባር ተብሎ ኢህአዴግ ከመጣበት ጊዜ ጀምሮ ሌሎቹ በሙሉ ከሶስቱ ድርጅት የምትላቸው በኋላ የወጡት ማለት ነው መጥተው ግንባር የመሰረቱት ከምስረታቸው ጀምሮ ሙሉ በሙሉ የአጃቢነት ስራ፣ ከዛ ከአጃቢነት አልፎ የተላላኪነት ስራ የሚሰሩ ድርጅቶች እንጂ total ቁጥጥር ሁሉንም የጭንቅላት ቁጥጥሩም ሳይቀር ማለት ሀሳብ የሚያቀርበው፣ እንዲጸድቅ የሚያደርገው፣ አጀንዳ የሚያስይዘው በእነዚህ ድርጅቶች ስብሰባ ላይ ወያኔ ነው።
እርሶም የነበሩበት።
አንድ ቀን የትኛውም ድርጅት በነበርኩበት ሰዓት ላይ የትኛውም ድርጅት አጀንዳ አስይዘው አያውቅም ያለው። አንድ ቀን ወያኔ ያስያዘው አጀንዳ ወድቆ አያውቅም። አንድ ቀን ወያኔ ድምፅ እንዲሰጥበት የፈለገው ጉዳይ ውድቅ ሆኖ አያውቅም በድምፅ። በዚህ ደረጃ ሙሉ ቁጥጥር ያለው እንደገና የሀገሪቷን ሰራዊት፣ የሀገሪቷን ደህንነት፣ የሀገሪቷን ንብረትና ሀብት በሙሉ ቁጥጥር ስር ያስገባ ድርጅት ነው። ይሄ ድርጅት በዋነኛነት ተለይቶ ኢህአዴግን የሚባለውን ነገር መልክ ለማስያዝ ትግል ሊደረግበት ሊነጣጠርበት የሚገባ እሱን ማሸነፍ ስትችል ሁለተኛ ደረጃ ወዳሉት ኃይሎች መሄድ ትችላለህ። አሁን ወያኔን ማስወገድ እኔ በጣም ትልቅ ስራ ነው። ከተወገደ በኋላ ስራው አልቋል አላልንም እኮ፣ አንተም ቅድም አንስተዋል።
ይመጣል።
በሱ አምሳል የፈጠራቸው አመለካከታቸው፣ ድርጊታቸው ከወያኔ ልዩነት የሌላቸውን ኃይሎች የፖለቲካ ድርጅቶች ከህዝብ ጋር ሆነው ተታግለው ማሸነፍ አለባቸው። ነገር ግን ትግሉ ቀሏል እኔ እስከሚገባኝ ድረስ እነሱ በነበሩበት ሁኔታ ላይ።
ህመሙን ያው እርሶም ስለሚያውቁት ነው።
አዎ፣
ስለዚህ እርሶና እንደውም እኮ ይህን ከተማ ይህን አዲስ አበባን የሚያህል እርሶና አማቾ ዋና ጸሐፊና ከንቲባም ሆናችሁ መርታችኋልና ስለዚህ በወያኔ አጀንዳ ነበር ስትመሩ ነው የነበረው።
እኔማ የወያኔ አጀንዳ እንዳይሆን ያው ያያቸውን ቪዲዮዎች በሙሉ ተከራክሬም ተዳርቄም በውስጥ በጽሁፍም ሰጥቼ እንደ ሌሎቹ 20 ዓመትና ምናምን ወያኔን ሳገለግል ቆይቼ በኋላ ደግሞ በውስጥ ታጋይ ነኝ ማለት እንደማይሰራ ስላወቁት በአደባባይ ተናግሬ ሌብነታቸው ገደብ እንደሚያጣ፣ በኢትዮጵያ ታሪክ ታይቶ የማይታወቅ ዘራፊ እንደሚሆኑ፣ በሰብአዊ መብት ጥሰት ከደርግ በላይ ሊሄዱ የሚችል እምቅ አቅም እንደነበራቸው ተናግሬ ሀገሩን ጥዬ መጨረሻ ላይ ሄድኩበት ሁኔታ ነው የተፈጠረውና በወያኔ አጀንዳማ ይሄ የሚሄዱበት አጀንዳማ ትክክል አይደለም በማለት ትንሽ ትንሽ ጊዜ ትግል።
ምናምን አልቆዩም እንጂ ያው ተሟግቷል እንጂ ዞሮ ዞሮ አፈጻጸሙ ላይ በሱ ነው። የመናዊ ይሁዳ በሚለው ምዕራፍ ላይ አንድ ግራ በጣም ያጋባኝ ነገር አለ። እርሶ ኢህአፓ ነበሩ። የሚስጥርን ምንነት የስለላን ምንነት በጣም የሚረዱ የሚገነዘቡ በጣም አድርገው detail ብዙ ነገሮቹ ያስታውቃልና ገና ዱባይ ሆነው ትከሻዎትን ከብዶታል የሆነ ብዛ ሲደዋወሉ አጠቃላይ ሂደቱ ለመያዙ በእርግጥ እኔ አሁን ግራ የገባኝ ሰተት ብለው የገቡት ሆን ብለው እርስዎ እንግሊዛዊ ስለሆኑ ማንም እንደማይናገሩት እንደማይሞቱ አውቀው ትግሉን ለማቀጣጠል ሆን ብለው ሰበብ ፈልገው የገቡበት የሚመስል ወይም ደግሞ ከወያኔም ባሻገር እንግዲህ እጆት ላይ ያ ሁሉ ሰነድ ስለነበረ ምንድን ነው hard disk ሁሉ ጭምር ነው ይዘው የሄዱት። ለአጭር የስራ ጊዜ ብለው hard disk ሁሉ ይዘዋልና እንዲህ እንዲህ አይነት ነገሮቹ ምናልባት በግንቦት ሰባትም በኩል መረጃ እንዲጠፋላቸው የፈለጉ አመራሮች ተሳትፈውበት ይሆን? በዛኛው በኩልስ የሆነ እንግዲህ እንትኑ ራሱ ይሄ ማን ነው የኤርትራው አምባሳደር ራሱ እዛ ታፍነው ጫት የሚቅሙ ሰዎች ያሉበት ግቢ ውስጥ ያ ሽማግሌ እኮ ነበር አምባሳደሩ ብሎ ያ መርማሪዎት ሲነግሮት ከነከነኝ ብለው ነው አንጠልጥለው የተውብን። ስለዚህ ከወያኔ ባሻገር ያለ አካል አለ ወይስ ምን ማለት ነው? በቃ እንደሚያዙ እያወቁት ስለ የመን የገለጹት ነገር እንደሱ አይነት ነገር ተሰማኝ እኔ።
Well እንግዲህ ምንድነው እዚህ መጽሐፉ ላይ ለማስቀመጥ ሞክሬያለሁ። እኔ በዋነኛነት የኤርትራ አየር መንገድ ምንም ወንበር ያጣበት ሁኔታ ውስጥ በመግባቱ የተነሳ ነው ሌላ አማራጭ ማሰብ የጀመርኩት። ሁለተኛ ነገር ደግሞ ወንበር ማግኘት ይቻል ነበረ፣ ግን ስልክ ደውለህ የኤርትራ መንግስት ባለስልጣናት ጋር እንዲህ አይነት ችግር ገጥሞኛል ብሎ አንድ ተሳፋሪ አስወርደው እኔን እንዲጭኑኝ ይሄ በዘመድ በእውቅና የሚሰራ ነገር ሁሌ እንደቀፈፈኝ ነው እና ያቺን ማድረግ አልፈለግኩም እኔ መጨረሻ ላይ። ስለዚህ በግብፅ ኤርዌይስ ነበር ለመሄድ የፈለግኩት። የግብፅ አየር መንገድ ደግሞ 24 ሰዓት ይፈጃል እዛ ለመድረስ እና እኔ
እሱ ተዘርዝሯል። አዎ
ችኩል አጣዳፊ ስራ ስለነበረኝ አንድ ቀን የሚያድንልኝ አየር መንገድ ይህንን የመረጥኩት ያገኘሁት። ግን
እንዴት ሌላ አንድ ነገር ልንገሩት። እንደውም የአንድ የዲያቆን ዳንኤልን ክብረት መጽሐፍ ካነበቡ በኋላና ብዙ ለገንዘብ ብለው ማያደርጉት ነገር እንደሌለ እንደውም እርስዎ ምን የአውሬ ሀገር ነው ብለው የሚገልጹትና በ24 ሰዓት በሚፈጀው አይቻልም፣ እዚህ ጋር $400 ጨምሮ መሄድ ይቻላል ወይስ በአውሬዎች ሀገር?
አይ ነው
እንግዲህ ወያኔ ሽብርተኛ ብሎ የፈረጀው ድርጅት መሆኑትን ወያኔም በገንዘቡ ምንም ነገር ማድረግ እንደሚችል የሚያውቅ ሰው በዚህ ሁሉ ውስጥ እንዴት አደረገው የሚለው በጣም እንትን ነው።
እንግዲህ አሁን እየገለጽኩልህ ነው። እና ከገዛው በኋላ ቲኬቱን ግን አሁን የምትላቸው ነገሮችን ያሳስቡኝ ጀመረ። ስለዚህ ትንሽም ራሴን ለመቀየር ብዬ እዚህ መጽሐፉ ላይ ረስቼዋለሁ እንጂ የጸጉር ቀለም እኔ ተቀብቼ አላውቅም፣ ገዝቼ ነበረ እና ዝም ብሎ የሚቀባ ነው የመሰለኝ። ለካ እሱ ብዙ ጣጣ ነው ያለው። ይሄ መመሪያውን አንብበህ ምናምን ነገር የሚደረገው ነገር እሱን ቆሻሻ ውስጥ ነው የጣልኩት እና በዛ ደረጃ ነው የሰጋሁት። ግን ከዚህ በፊት አንድ ሄጃለሁኝ እኔ በየመን። ያኔ ግን በጣም ብዙ አልታወቅም ነበረ። Still ወደ ኤርትራ ነው የሄድኩት በዛ በኩል አድርጌ። እና ያቺም ያለፍኩበት አንድ ጊዜ ሄድኩበት ሁኔታ በተወሰነ ደረጃ ያደፋፈረችኝ ነገር አለው። ሌላው ነገር እንግዲህ እንዳልከው ሌላ ምንም ጣጣ የለውም ያለው፣ ግን ይሄ አንዳንድ ጊዜ ዓይንህን የሚጋርድ የምትለው ፈጽሞ የማይሆን ነገር የሚያሰራህ አይነት ነገር ወደዛ አይነት ነገር ካልሄድክ በስተቀር ነገሮችን ስደምራቸው ብዙ ሰውም የተቆጣኝ ለዚህ ነው። የእኛም ሰዎች በጣም የተናደዱብኝ እንዴት እንደዚህ አይነት አገር እንደሆነ ሁኔታውን እያወቅ how on earth እንደዚህ አይነት ነገር። እንደውም ለአንድ ሰው በቃ መሄጃ ስላጣው በየመን መሄዴ ነው ብዬ ስነግረው በጣም ሲጮህብኝ ጊዜ የእኛ ሰው እባክህ ቀልዴን ነው ብዬ okay ብሎኛል ያለው። ከምሩ ሲጮህብኝ ቀልዴን ነው ብዬዋለሁ። እኔ እንዳልከው የሆነ ምን ነገር ወይ የወያኔ መተት ይሁን በዚህ ደረጃ ካልጠነቆልክ ነገር አንተ የምትላቸውን ነገር ደርድረህ አንድ ሰው እንዲህ አይነት ነገር ያደርጋል። ሁለተኛ የኤርትራ አምባሳደር ጉዳይ እዛ ግቢ ውስጥ አይደለም የነበረው፣ የትራንዚት የሚደረግበት ቦታ ላይ ነው እንደነበረ የነገረኝ። ግን እዛ እነሱ አንደኛ ከየመንም ጋር በጣም ጥሩ ግንኙነት የላቸውም እና ጣልቃ ገብቶም የሚሆነውን ነገር ማስቆምም ሌላም ነገር ማድረግ የሚችል አይደለም የሚሆነው ያለው። ስለዚህ የእሱም ምንም አይነት ሚና አልነበረውም። ለእኔ in fact ያነሳኸው ነገር እዚህ የደህንነቱ ሰውዬ ኤርትራ አምባሳደርም እዛ ነበረ ብሎ ሲነግረኝ በበጎ መንገድ ነው የወሰድኩት የሰውየውን ንግግር። ለምን at least የት እንዳለ የሚያውቅ ሰው አለ ብሎ መረጃ እንደሰጠኝ ነው። ለምን በተከታታይ የሚሰጡ የሚናገራቸው ነገሮች በጣም ይገርሙኝ ነበር። ይሄ መረጃ ለእኔ አሁን ትልቅ ትርጉም ነው ያለው። እኔ ማንም ሰው ሳያየኝ በወያኔ ብቻ ታፍኜ የት እንዳለው አይታወቅም። Anytime ይህን ጉድጓድ ቆፍሮ
እርስዎ እዛ ሳሉ ወደ ኤርትራ ጉዞ እያደረጉ በነበረበት ወቅት ላይ ነው እንግዲህ አፈናው የተከናወነውና በዚያ ደረጃ ደግሞ ኤርትራ ከተጨነቀች የሆነ ስትፍጨረጨር፣ ምክንያቱም የእርሶ መደፈር ዞሮ ዞሮ የእሷ መደፈር ስለሚሆን እንግዳዋ ስለሆነ የታፈነው ሊያውም በወያኔ። ስለዚህ ሻዕቢያ የሆነ ነገር ሲፍጨረጨርና የመን ላይ የሆነ ነገር ሲያደርግም ሲጠይቅም ምናልባት እዚህ መጽሐፎት ላይ ስላልተጻፈ ስላላየው በዚያ ደረጃ ደግሞ ነገሮችን ቀደም ሲል ከያዟቸው መረጃዎች አሁን ሌላም ሰው እንደዚህ ትቀልዳለህ እንዴ እንደተባባሉት ሁሉ እነሱ ነገሮች ሲደማመሩ ምናልባት እርሶ እንኳ ሳያውቁት በእርሶ ላይ የተቆመረ ነገር ካለ እርሶን የመስዋዕት በግ አድርገው ትግሉን ለማፋፋም እና በእርግጥም እኮ የእርሶ መታሰር ነው አይደለ ዲያስፖራውን በዚያ ደረጃ ያስቆጣው ያስጮኸው፣ በተለይ የማህበራዊ ሚዲያ ንቅናቄው ቀላል አልነበረም። ስለዚህ እንደ አንድ እንግሊዛዊ መቼም እንደማይሞቱ እርሶ እዛም ላይ ጠቅሰውታልና ግሬግን ካዩት በኋላ ያ ነገር በቃ ተደላድለዋል። ስለዚህ እቺ ነገር እንደሱ አድርጋችሁ እንዳይሆን ብዬ ነው። ከወያኔ የባሰ ሌላ ቁማር እየሰራችሁ።
አይ አይደለም። እኔ በዋነኛነት እንዴት ሊሆን እንደሚችል ገልጬዋለሁ። ለምን በጣም በቀላሉ ማድረግ የሚችሉት ነገር ነው የሆነላቸው ብዬ ነው የማስበው። የዚህ የኤርትራ ተቃዋሚዎች ጋር በተያያዘ ለእኔ ይደርሰኝ የነበረውን መረጃ በምሳሌነት አስቀምጬ የእኛ ሰዎች ሊጠቅመን ይችላል ብለው መረጃውን ለሻዕቢያ በማስተላለፍ የሚነግሩን ነገር ነበረ። የኤርትራ ተቃዋሚ በዚህ ኤርፖርት ላይ በዚህ ሀገር ፓስፖርት እየተንቀሳቀሰ ነው፣ ስለዚህ ለሻዕቢያ ንገራቸው የሚል መልእክት ይመጣልኛል። እኔ በዋነኛነት ትልቁ የወያኔ የመረጃ ምንጭ ዱባይ ኤርፖርት ላይ በተለይ ሰውን ያየሁት ጊዜ ቀጥታ ከነዚህ መካከል አንድ ሰው አያጡም። ቀጥታ የጌታቸው አሰፋ ዘመድም ይሁን ወይም የስለላው ድርጅት ሰራተኛ ስልክ አንስቶ አንዳርጋቸው በየመን ኤርዌይስ እየሄደ ነው፣ እዚህ ተሰልፏል ነው የሚላቸው። ልክ ለእኛ እንደሚነግሩን የዛን ጊዜ ማሽነሪያቸውን አንቀሳቅሰዋል። ለምን እዛ ለመምጣት ቆዩ ጊዜ ፈጅተዋል ያለው ማታ አይሮፕላን አዘጋጅተው ምን አድርገው እስከሚመጡ ድረስ አስቀድሞ ያው የሚያውቁት ነገር ቢሆን ኖሮ በደንብ ተዘጋጅተው እዛ ነበር የሚጠብቁኝ ነበረው። እና ያ ስልክ ለእኛም እንደሚነገረው በስልክ በቃ መንገር ይቻላል ያለው አንድ ሰው ነው የሚፈልገው። እና እኔ በዋነኛነት ወደፊት እናጣራዋለን መረጃው ከየት መጣ የሚለው። እንደውም ሰውየው ስራ ላይ ነው ያለው፣ አደራው ያልኩት ሰውዬ በዋነኛነት እሱ እንደመራውም ሰምቻለሁ። አሁን ቀስ ብዬ አሁን በቅርቡ ያገኘሁት ነገር አዎ።
ነው። Okay።
ስለዚህ እሱን በስነ ስርዓቱ አንድ ቀን ጠይቀን መረጃውን እናመጣላችኋለን። እንዴት አድርጋችሁ ይሄ ነገር ማን ነገራችሁ?
አስተኳሹ ግን አሁን በግልጽ አሁን ባሉት መረጃ እርሶን እዛ ቦታ ላይ እነዛ ጎስቋላ ያሏቸው እየተመላለሱ በስራ ላይ ከነሱ ውስጥ ነው ወይስ ያ የመናዊ ይሁዳው ነው?
No, መጀመሪያ እዚህ ዱባይ ኤርፖርት ላይ ነው ሁሉ ነገር ጀመረ ብዬ የምጠረጥረው እኔ። ወደ 300 ምናምን 200 ምናምን የሚሆን ሰው ሁሉም አበሻ ነው፣ ኤርትራዊና
ጥቆማው ከነሱ ነው
እና ከነዛ መካከል አንድ ሰው ይኖራቸዋል ያለው ገብተዋል። ዝም ብሎ ነጋዴ ብቻ አይደለም
እንጂ ከመሬት ተነስቶ አይደለም ያ እርሶን የሳሙት ሰው።
No፣ እሱ አስቀድሞ በተነገረው መሰረት ሌሎች ሰዎች እንዲያውቁኝ ለማድረግ ጥቆማ መስጠቱ ይመስለኛል። እሱ የመናዊ ነው፣ እኔን አያውቀኝም ያለው ግን ተነግሮታል። ልብሱ ይሄ ነው፣ ጸጉሩ እንዲህ ይመስላል፣ ቅንድቡ ሽበት አለው ወይ ምናምን ተብሎ ተነግሮታል። ቀጥታ መጣ። እንደሚያቀኝ ሰው ያው ጫቱን አፍ ውስጥ ይዟል። አቀፈኝና ጉንጬ ላይ ሳመኝና ምንም አላለም፣ ተመልሶ ሄደ። ይሄ ምንም እኮ ግልጽ የሆነ ነገር ነው።
ስለምናውቆት እንጂ ልቦለድ ቢሆን አሰብንና እዛ አፈና ውስጥ፣ እዛ ጭንቀት ውስጥ፣ እዛ ሄጆ በተለይ ቁጭ ለማለትም ለመነሳትም ለመተኛትም ከዛ ራሶት በራሶት ቋንቋ ልግለጸውና ከሚገማ ስፖንጅ ፍራሽ ላይ ሆነው በጣም በጣር ውስጥ ባሉበት ሰዓት ላይ እየታገሉ ያን የቧንቧ ብረት አገኙት። ከዛ ልምምድ አደረጉ ራሱን እንትን ለማለት አልሆነሎትም፣ ወደቁ። ከዛ ተነሱ እና ልክ ልቦለድ ቢሆን የሆነ ጊዜ እኚህ ሰው ይሄ ገጸ ባህሪ ቀዳዳውን ያገኘና እጁ የተፈታ ጊዜ ሄዶ በቃ በዚህ እንትን ራሱን ሰዋ ተብሎ ነው የሚጠበቀውና እድሉን ሲያገኙ ያን አላደረጉትም። መልሰው እዚያ ፈተና ውስጥ ሲገቡ ግን የዚያን ሙከራዎት መክሸፍን ነው እንጂ ያስታወሱት ምን አለ ያን የእጅ እግሬ የተፈታ ጊዜ ሄጄ በነረትኩት አላሉምና ወይስ ለምን አልሞከሩትም ወይስ እሱ ጋር የሆነ ነገር እስቲ ቢሉኝ ብዙ ስለተነጋገርንበት ነው።
ያኛው በጣም በጣም እኔ ብልሃለው ሰዎችም ስናገር አንድ ሰው ሽጉጥ ይዞ መጥቶ ድገልህ ነው ቢለኝ የዛን ሰዓት ላይ ለምኜ እንደውም ጫማውንም መሳም ካለብኝ ጫማውንም ስሜ አው ባክህ ብዬ እንደውም እንዲገለኝ ለማድረግ የሚያስችል አይነት ስቃይ ነው የነበረው። እና በዛ ሰዓት ላይ ያ ስቃይ ተነስቶ ተናግሬያለሁ። ወደኋላ እጄም መታሰሩ አብቅቶ ወደፊት የዞረ ለታ ገነት የገባው መሰለኝ ነው ያልኩት ያለው። እና ያንን ያህል ነው በዛ ሰዓት ላይ ያኑ የራስን በዛ ደረጃ የማጥፋት ስቃይ ስለሌለ ብዙም ተመልሶ ወደዛ ነገር የምትገባበት ምክንያትም አይኖርህም ያለው።
አይመስልም፣
ትንሽ ደግሞ ቆይቶ አንድ ወር ከምናምን በኋላ የእንግሊዝን አምባሳደር ካገኘሁት በኋላ ደግሞ የመሞትም እና የመገደልም እድሉ በጣም ጠባብ መሆኑን ከተረዳው በኋላ ያለው የመትረፍ ረዘም ያለ ዘመን የመታሰር ካልሆነ በስተቀር በ torture ም መልኩ ይሁን በመገደልም መልኩ የሚገጥመኝ ነገር ብዙ አይኖርም የሚለው ነገር ወደ ሞት የሚገፋፋ ነገር አልነበረውም ያለው። እና በዛ ሰዓት ላይ መጀመሪያ ላይ የነበረው ግፊት ጠፍቷል ያለው። ሁለተኛ ደግሞ ወዲያው ያንን ነገር አድርጎ ከከሸፈና እጄ ወደፊት ከመጣ በኋላ የኔ ሞት ቢሰሙ ልጆቼ ምን ይላሉ ትንንሾቹ የሚል ነገር ጭንቅላቴ ውስጥ በመምጣቱ የተነሳ ለነሱም ቢሆን survive ማድረግ እንደ ጥሩ ነገር እንደሆነ ነው መታየት የጀመርኩት ያለው። ስለዚህ at any cost ምንም ነገር የለውም ከዚህ በኋላ እስራት ነው፣ ግን ያው እስር ቤትም ቢሆን አለው እያሉ ልጆቹ በተስፋ የሚኖሩበት ሁኔታ መፍጠር ይሻላል እንጂ ቅስማቸውን እንደዛ የሚሰብር ነገር አሁን ሁሌ ሳስበውም ይዘገንነኛል ያለው። እዛ አንድ ነገር ሆኜ ቢሆን ኖሮ በነዛ ልጆች እድሜ 7 ዓመታቸው ነው፣ ለኔ ካላቸው ፍቅር ጋር ተያይዞ ሁለተኛ ታዩትም በቃ እንደዚህ ሆኗል ብሎ ቢነገራቸው ምን ይሰማቸው ነበር የሚለው በመትረፌ ደስተኛ ሆኛለሁ።